አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ባላችሁበት ያለ ሰላም እዝነት አይለያችሁ። ባላችሁበት አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ከመጥፎ ነገር አላህ ይጠብቃችሁ። ያሰባችሁትን አላህ ይሙላላችሁ እላችሁ ውዶች፣ ውድ ተመልካቾች ሁሉንም አላህ ሀሳባችንን አላህ ይሙላልን። በሰላም ሰርተን በሰላም ለእናት ሀገራችን ያብቃን። ቤተሰብንም ሰላም እኛንም ሰላም ያድርግላችሁ ውዶች። ሁላችንም የራሳችን እድል አለን፣ የራሳችን ህይወት አለን፣ የራሳችን የተሰጠነው ስጦታ እጣችን የራሳችን እድል የራሳችን ስለሆነ ከመጀመሪያውም እስከ መጨረሻውም ግን ለዛ ሁሉ ነገሮችን ምንም ነገሮች ቢደርስብን እኛ መቼም ለሁሉም ነገር መታገስ ግድ ነው። በቅርብ ሰዓት በትንሽ ጊዜ በ3 አመት በ4 አመት ወይም ያን ሀሳባችን ይሳካ ብለን ትንለው ላይሆን ይችላል። አስብነው ቦታ ላንደርስ እንችላለን። የሰራነው የለፋንበት ገንዘቡ ሁሉ ነገር ሁለዚህ ባዶነት ሊሰማን ይችላል። ግን ተኋላ ደግሞ ብዙ ኃላፊነት አለብን። ብዙ ነገሮችን የራሳችን ግዴታ የምንዋጣው የልጆቻችን ህይወት በራሳችን የምናሳልፈው ጊዜ ውጤቱን ባናውቀው በልጆቻችን ደግሞ ተስፋ አንቆርጥምና ሁላችንም ባለን አቅማችን ግን ተስፋ ሳንቆርጥ ያን ሁሉ ነገር እጣችን ነው። በትንሽ ጊዜ መቀየር መቀየር ነው። አለመቀየር ደግሞ ሁሉም ነገር የአላህ ሱብሃነሁ ወተዓላ ፍቃድ ነው እና ወገኖች ስደት ሀገር መተንም ራሱ አላማችን ታይሳካ በምኞት ብቻ የምንጓዝ እህቶች አለን። ምኞት ማለት ነው በቃ መከጀል ተነገ ተዛሬ ግን ይደክመናል፣ በጣም ይደክማል። ትንመኝ በቃ ያልፋል፣ ይሳካል፣ ይሄ ነገር ይሆናል። ቤት የመቀመጥ የቤት እመቤት መሆን የደከመችው እናታችንን አብረን በጉያችን አድርገን የመያዝ ብዙ ምኞት አለን፣ ግን አይሳካም። ያ ሁሉ ምንድን ነው? እድላችን ነው። በትንሽ ነገር ተብቃቅቶ አገሩም ላይ እያሉ ነው ያሉት። በትንሽ ነገር ተቀይረው አገራቸው ላይ በቃ ሁለዚህ የቤት እመቤትነታቸውን ሳይለቁ ይኖራሉ። እኛ ደግሞ በስደት ሀገር ደግሞ ስንኖር እህቶች ብዙ ነገሮችን ያሰብነው ላይሳካ ይችላል። ሁለዚህ ባዶነት ይሰማናል። ሁለዚህ ብቸኝነት ይሰማናል። ያ ሁሉ ነገር ምንድን ነው? የራሳችን እጣችን ነው። ለምን እንዲህ ሆንኩኝ ብለን በቃ ተስፋ የምንቆርጥበት ጊዜ አለ። ተስፋ በጣም ትዕግስታችን ያለቃል። ሁለዚህ እዛው ትንሆን፣ ሁለዚህ ተዛ ህይወት ታንወጣ፣ ሁለዚህ ተዛ ጭንቀት ታንወጣ። ቤተሰብ እንዴት ስናበዛችሁ ስትሉት በውስጣችሁ ያለው ህይወት ሊያዳምጣችሁ አይችልም። ግን ለእነሱ እኛ ብዙ ዋጋ እንከፍላለን፣ እንጨነቃለን፣ እንጠበባለን፣ እንበደራለን። የሁሉ ነገር ሀሳባቸውን እናሟላለን። ግን ሁልጊዜ ባዶ ነው። ሁልጊዜ ባዶነት ለወጋ ሁልጊዜ ባዶነት ህይወት ላሰለችሽ እህቴ ታገሽ። ሁሉም ጊዜ አለው፣ ሁሉም ቀን አለው እና ውድ ተመልካቾች ባይሆን ይችን አይኔን አሁን በጣም ስብር ያደረገኝ የእህቴ 80 ዕለት በቃ ቀኑ ሙሉ ሁኔታዋን እያየሁኝ ሁሉን ነገሮችን እያሰብኩኝ ታለቅስበት የዋልኩት አይኔን ሄጄ ተቀንድቤው ነበረ። በፊት እንደነገርኳቸው አሁን የተቀነደብኩት አይኔ ውስጡን አብጦብኝ ማለት ነው። ያ ስላመመኝ ነው አይሆን እና ሁላችንም ለመታገስ ስንሞክር ትዕግስት ያልቃል እኮ ይደክማል። እህቶች ያሰብነው ሳይሳካ ሲቀር በጣም ነው የሚደክመን። ግን እጣችን ስለሆነ ተስፋ እንዳንቆርጥ። እኔ አሁን ተስፋ ቆርጥ በተለይ በዘንድሮ ሰዓት ህይወት አስጠልቶኛል። ምንም ተልኮ አላለፍኩም ምንም ነገር ማለት ነው። በአሁኑ ሰዓት ግን ውድ ተመልካቾች እናቴ በጣም አስፈልጋት ነበር። የበህር ልጇን ነው ያጣችው እናቴ። የሁሉ መሰብሰቢያ ነው ያጣችው እናቴ። የሁሉ የመንገድ ዳር ናት የኔ እህት። የሁሉም ገብቶ የሚበላበት የሚጠጣበት፣ የሁሉ ላይ የጠራራም አብርዶ የሚሄድበት ነበር። ቤቱ ተዘጋ። ግን በአሁኑ ሰዓት ላይ እናቴ ያስፈልጋል። ግን አልሆነልኝም፣ አልተሳካልኝም፣ ምንም አልሞላልኝም። ምንም ሁለዚህ የሆነብኝ ህይወት ፈተና ናት። ህይወት በጣም ታደክማለች። ግን ለልጆቼ ደግሞ መኖር እፈልጋለሁ። በራሴ ባይሳካ በልጆቼ ሊሳካ ይችላል ብዬ ተስፋ አደርጋለሁ። ግን ይደክማል፣ በጣም ይደክማል እህቶች፣ በጣም ይታክታል። ምን አይነት ነው ለወደፊት ይሄ ይሆናል ብዬ ያሰብኩት ነገሮች በመሀል መጥቶ አንድ ነገር ስንክልክልና መልስ እዛው አዘቅት ሆነው ሀሳብ እገባለሁ። በማይጠለቀው ጭንቀት እገባለሁ። ለምን ምን እንዲሆን እንኳን አላውቅም ወገኖች። በምን አይነት አረብ ሀገር እኔ እንጃ 8 ዓመት ትኖር እኔ እንጃ። በማንኛውም ሁሉ ሰዓትና ጊዜ አየር ያገኘሁበት ጊዜ የለኝም። ግን ምንም ለውጥ የለም። ይህ ሁሉ ነገር ግን አላህ ደግሞ የወደፊቱን እሱ ያውቃል። የወደፊቱን እሱ ነው የሚያውቀው እና ሁሉንም ነገሮችን ለበጎ ነው እያልን እንለፈው፣ ያልፋል። እድላችን ስለሆነ ምንም ማድረግ አንችልም፣ አይቀየርም። ያን እጣችን ደግሞ ይዘን አልሐምዱሊላህ ብለን መቀመጥ ነው እላችኋለሁ። እንደኔ የከፋችሁ፣ እንደኔ ሰርታችሁ ለፍታችሁ በስደት ሀገር ብቸኝነት አሳልፋችሁ ተዛው ተዛው ታትቀየሩ ቀርታችሁ ግን ለከፋችሁ እህቶቼ ታገሱ፣ ያልፋል። የማያልፍ ቀን የለም፣ የማይነጋ ጨለማ የለም፣ ይነጋል ሁሉም ነገር። እና ውድ ተመልካቾች ባላችሁበት አላህ ይጠብቃችሁ፣ ያለ ሰላም እዝነት አይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።